ከምሳ በኋላ ከመስሪያ ቤት ወጥቼ የሆነ ካፌ ቡና ለመጠጣት አስቤ ወዴት መሄድ እንዳለብኝ ለመወሰን መስሪያ ቤቴ መውጫ ደረጃ ላይ ቆሜ ግራና ቀኝ ሳይ ታች መንገድ ተሻግሮ ያለው የ International Development Bank ህንፃ ጀርባ ከአጥር ግቢው ውጪ ብዙ ሰዎች ተሰብስበው አየሁ። ሰዎቹ እዛ ምን እየሰሩ እንደሆነ ለማወቅ ጓጓሁና የብረት ወንበር ላይ እንደ ጥቁር ደመና የተከመረውን ነዝናዛው ዘበኛችንን ዘበነን ያ ሁሉ ሰው የተሰበሰበው ለምን እንደሆነ ጠየቅኩት። "ባረ ጉድ ነው፣ አንዲት ሴትዮ ከፎቅ ላይ ወደቀች" አለኝ። ለማስፈራሪያ ካለፈም ለመደብደቢያ የሚጠቀምበትን አጭር ዱላውን ጭኖቹ ላይ እንዳጋደመ ለአናቱ የጠበበውን ባርኔጣ አወለቀና እንደ analog ቴርሞሜትር ለረጅም ጊዜ አራገፈው። ገና ጸጉሩ ያልተመለጠ ጠንካራ አናት አለው። ጠንካራም ይመስላል። የመስሪያ ቤቴን 3 ፎቅ አንዴ ብቻ ጥሩ አድርጎ በቴስታ ቢገጨው የሚፈነግለው ይመስለኛል። ሰውየው ለዘበኝነት የተሰራ ነው። ለማጣራት ደደብ ጥያቄ ጠየቅኩ። ከዚህ እንዴት ሴትዮ መሆኗ ታየ? ይታያል። እንዲህ እያየኋት ነው የወደቀችው። ከስንተኛ ፎቅ ላይ? ከመሃል ስትደርስ ነው ያየኋት። የምር ሴት ናት? እንዴ ሴት ናት። የዛ አይነት ቀጭን ድምፅ የሴት ነው። ወንድም ቀጭን ድምፅ ይኖረዋል እኮ። እንደዛ ቀሚስም ለብሳለች እኮ። ቀሚሷ ሲውለበለብ ነበር፣ ይታወቃል። ሄድክ ለማየት? እንደ ምን መሆነ ነው ጋሼ ራሚሱ? ስራዬን ትቼ ከመስሪያ ቤት የሄዱ ሰዎች አሉ ሊያዩ፣ ሲመለሱ ጠይቃለሁ። ስትጮህ ሰምተሃል? ምን ብላ ጮኸች? እንደ የጭንቅ ጩኸት ነው እኮ። ዞር ብዬ አየሁት። የቀባጠረልኝ ወሬ ብዙ ስላልተመቸኝ ትቼው ወደምናወራለት ህንፃ ጀርባ ፎቁ ከቆመበት ግቢ ውጪ እየተርመሰመሰ ወደሚንጫጫው አጀብ ወጀብ ሄድኩ። አጥሩ በርጋ እንደኔ ወሬ ለመለቃቀም ወይም የሚሄዱበት የላቸው አንድ 20 ሰዎች ተሰብስበዋል። አንዱ ያወራል፣ ሌላውም ያወራል፣ ሌላውም አያዳምጥም፣ ሌላውም ያዳምጣል፣ ሌላውም ከንፈሩን ይመጣል። ከስብሰባ በታች ከጫጫታ በላይ ነው። ማንም እንዳይገባ ነው አሉ። የግቢው የጀርባ በር ተዘግቷል። ግን ትዝ ሲለኝ ሁሌም እንደተዘጋ ነው። መኪና ሲገባና ሲወጣ ይከፈታል እንጂ ሁልጊዜም ዝግ ነው። የህንፃው የጀርባ በር በ6 ነርሶች፣ በ4 ፖሊሶችና በ44 ወሬኞች ይጠበቃል። የሚሰራውን ይሰራ የነበረ ምንም መረጃ የማይሰጠን አምቡላንስ እያለቃቀሰ ከግቢው ወጣ። ሰዎች ይህን ነጭ መኪና እንደ ፍቅረኛቸው በዓይኖቻቸው ሸኙና ጭንቅላታቸውን እየነቀነቁ ጉድ ነው ወይ ጉድ እያሉ መበታተን ሲጀምሩ ወደ አንዱ ሰው ጠጋ ብዬ ምንድን ነው የሆነው አልኩት። አንድ ሰውዬ ከመጨረሻው ፎቅ ላይ ዘሎ ወደቀ። ሰውዬ ነው ሴትዮ? ሰውዬ። እንግዲህ ሰውዬ ነው ሲሉ የሰማሁት። እኔ ደግሞ ሴትዮ ናት ሲሉ የሰማው መሰለኝ። ሴት እንዲህ አታረግም። ሴት በአይጥ መርዝ በምናምን አልጋ ላይ ራሷን ትገላለች ወይ ወንዝ ትገባለች። ወንድ ራሱን በሽጉጥ ይገላል ወይ ከገደል ራሱን ይጥላል። እንዴት አይተሃል? ወንዝና ገደል የለ እዚህ። ፎቅ ምንድን ነው? ገደል አይደል? ሰው ሰራው እንጂ። ወንድሜ ሲያወሩ ነው የሰማሁት፣ አልገፋሁት። ደግሞ ሰውየው አእምሮውን ሳይታመም አይቀርም ይላሉ። ሞቷል። እንዴ ከዚህ ላይ ወድቆ ሰው ይተርፋል እንዴ? ከስንተኛ ፎቅ ወደቀ ይላሉ። ከላይ ነው ሲሉ የሰማሁት ከመጨረሻው ቢወድቅ የሚነሳ ገላ ይተርፈዋል ብለህ ነው? ባይተርፍ አምቡላንስ ይመጣል። ምኑን ሊያነሳው? ልክ ነህ እሱስ አልኩት። ታዲያ ምን ልበል? ከቢሮ ስወጣ ያየኝና እዛ እንደሚሰራ የሚያውቀኛ ዘበነ የሚሉት ዘበኛ ገና ዛሬ ያወቀኝ፣ ገና ዛሬ እዚህ ሀገር የገባው ጸጉረ ልውጥ፣ የሀገሪቱን ሕልውና የምቀናቀን የተረገመ አሸባሪ እንደሆንኩ እናም እኩይ ድርጊት ለመፈጸም ከገላዬ ጋር የተጣበቀ እንደ ወረቀት ስስና ጠፍጣፋ የሆነ ሮኬት ደብቄ ይዤ ህንፃው ውስጥ አስርጌ እንደማስገባ ሁሉ ምህረት የለሽ ፍተሻ አካሄደብኝ። ይህ አጠራው ከተቀጠረ 2 ወሩ ነው። እንዲህ ካደረገ በኋላ በወንጀለኛነት ስሜት ቀና ብሎ አየኝ። በጣም ከፈተሸ በኋላ ምንም ነገር ካላገኘ ያፍራል። ስለዚህ ሁልጊዜ እንዳፈረ ነው። አመሰግናለሁ። አመሰግናለሁ።
ግጥም ነው ይዤ የመጣሁት እና ግጥሙ ከደራሲ አዳም ረታ መረቅ መጽሐፍ ላይ ተባረኪ ሐዋሳ ሄዳ ሐይቁ ዳር ላይ ከልጇ ጋር የነበረውን moment ነው ትንሽ ወደ ራሴ ልመልሰው የሞከርኩት። እንዲህ በዚህ ሰዓት ፀሐይ ስትገባ፣ አንጀት ስታላውስ፣ ሆድን ስታባባ፣ ገላጣው ጎዳና በጥላ ሲጋረድ፣ የሐዋሳ ነፋስ ሐይቁን ሲያበርድ፣ በእጄ እየጎተትኩ ምስክሬን ይዤ በቢጫው ጎዳና አፈር ላይ ተጉዤ፣ ከለመለመው ሳር ከውሃው ዳር ሆኜ ዓይኔን ሩቅ ሰድጄ አድማሱን አምኜ ሐይቁን አያለው፣ ፈዝዤ ቀራለው። ውሃው ከመስታወት የተሰራ ይመስል፣ ካለህበት ቦታ ያሳየኝ ይመስል፣ ጀርመን ከተባለ ከማላውቀው ሀገር ባህርና ማዶ ባሳቤ ስሻገር፣ ዶሮ ከመሰለች ከፈረንጅ ሴት ጋር ሳይህ ደመና ላይ፣ ከትዝታዬ ጋር ከልጅነቴ ጋር አንጀቴ ተቆርጦ ሲወድቅ መሬት ላይ፣ የምስክሬ ድምፅ ደርሶ ያናጥበኛል። ድምጿን እንደሰማው ልቤ ወደ ቦታው ሲገባ ይሰማኛል። አይኖቿን አያለው፣ ትዝ ትለኛለህ። በብሌኗ መሃል ሰርቀህ ታየኛለህ። የልጅነት ፍቅሩ እንደናፈቀው ሰው፣ የልጅ አምሮት ጉጉት እንቅልፍ እንደነሳው፣ ጎንበስ ትላለህ፣ አፈር ትላለህ፣ በአይኖቿ መርገብገብ ጥፍት ትላለህ። አይኗን አያለው፣ ደርቄ ቀራለው፣ እንደዚህ እላለሁ። ዋኝተህ ማትጨርሰው መሬት ላይ እያለ በአይነ ውሃዋ ውስጥ ባታየኝ ምን አለ? ከአይኗ ትጠፋለህ፣ በከንፈሮቿ ላይ ሆነህ ታየኛለህ፣ በቅላቷ ዙሪያ ትሽከረከራለህ፣ በዞማዋ ልስልስ ትገላበጣለህ። ያኔ እጨነቃለሁ፣ ያኔ እፈራለሁ። ምስክሬን ይዤ እቅፍ አደርግና ደረቷን ልቤ ላይ ልጥፍ አደርግና የማላውቀው ንፋስ እየገፈተረ ወደ ልጅነቴ እያንደረደረ መሃል ሽሮ ሜዳ ወስዶ ይጥለኛል። የእናቴን ቀሚስ ያስጨመድደኛል። የአዲሱ ቤታችን መሰረት ሲሰራ እግሬ ስር ስትቆም ኳሷ ተንከባላ፣ ፍቅር ሲሽኮረመም ልጅነት ሲፈራ በእንጦጦ መስክ ላይ ጨዋታ ሲደራ፣ በጠዋት ተጣልቶ ማታ ላይ መታረቅ የልጅነታችን ወዝ ሲደበላለቅ፣ በረቀቀ መስህብ ለጋነት ሲገመድ ጫጩት የምታህል ፍቅር ስትወለድ፣ እንደ ሩቋ ኮከብ ስታምር ስትፈካ ትንቢት ስትመስል ሰምራ ስትሳካ፣ ፀሐይ ልጅ እያለች በወጣትነቷ ከሩቅ ሲያብረቀርቅ ፀሐዩ ደረቷ፣ አብዮትና ፍቅር ሲተረማመሱ የሞትና ሕይወት ጽዋ ሲቃመሱ፣ ሰው የሰራው ማዕበል ወደ ዳር ሲተፋን አንተን ከነእምነትህ እኔን ከነእውነቴ በቀን አጠፋፋን። ከተገፋሁበት ስድን ተፍጨርጭሬ ከተደፋሁበት ስቆም ተውተርትሬ፣ ወጣት የነበረች ፀሐይቱ አርጅታ፣ ገራም የነበረች ምድር ተቆጥታ፣ ትንቢት የመሰለች ኮከባችን ጠፍታ፣ እንኳን ልታሰምረን ከመስመሯም ወጥታ፣ አብዮት የተባለው ራሱን ፈንድቶ፣ ፍቅር የነበረው ራሱን አጥፍቶ፣ ሰማዩ ሳይጠራ ምድሪቱ ሳትረጋ ብቻዬን ተገኘው ከምስክሬ ጋር። አሁን አሁን ታዲያ ሁሌ በዚህ ሰዓት ፀሐይ ስትገባ፣ አንጀት ስታላውስ፣ ሆድን ስታባባ፣ ገላጣው ጎዳና በጥላ ሲጋረድ፣ የሐዋሳ ንፋስ ሐይቁን ሲያበርድ፣ አንዳች ነገር መጥቶ ይረባብሸኛል። ስም የሌለው ስሜት ውስጤን ያምሰኛል። በህልም ውስጥ እንዳለ ማይሰማ ሲቃ፣ እማያውቀው ሀገር ከእንቅልፉ እንደነቃ፣ የጉብዝናው ወራት እንዳለቀ ወጣት፣ ፀሐይ ስትለየው እንደሚያዝን እለት፣ መሄጃ እንዳጣ ሰው ቤቱ ተቃጥሎበት፣ ግራ እንደተጋባ ሰማይ ተደፍቶበት፣ እንቅልፍ እንደራቀው አደራ እንደበላ ራሱ ያፈረሰ የራሱን መሐላ፣ ከወዳጁ ደጃፍ እንደቆመ ማልዶ፣ መንገር እንዳቃተው የእናትን መርዶ፣ የማያውቀው ረድፍ ውስጥ እንደተሰለፈ እስኪመሽ የሚቆም ሰው እያሳለፈ ግራ ይገባኛል። መልሼ እነቃለሁ። ምስክሬ እቅፍ ውስጥ ራሴን አገኛለሁ። ስስ ትከሻው ላይ ወፍራም እንባ ያለው ፀጉሯን እነካለው፣ ጉንጯን እስማለሁ፣ እጇን እስማለሁ፣ አይኗን እስማለሁ። አይኖቿን ስትገልጥ አይንህን አያለሁ። እንዳታየኝ ብዬ ወደ አሞራ ገደል ሐይቅ ዞራለሁ። ውሃውን አድማሱን እሰናበታለሁ። ገላጣው ጎዳና በጽልመት ሲጋረድ፣ የሐዋሳ ንፋስ ሐይቁን ሲያበርድ፣ በቢጫው ጎዳና አፈር ላይ ተጉዤ የእውነቴን መንታ ምስክሬን ይዤ ያኔ እመለሳለሁ፣ ያኔ እመለሳለሁ፣ ወደ ነበርኩበት ክቤን እገጥማለሁ።